ኸይር። ሁለተኛ አሸፋአቱ ምልጃ ሸፍዓታን ሁለት አይነት ናቸው እኮ ምልጃዎች። አሸፋአቱል ኡላ የመጀመሪያው እኮ የምልጃ አይነት አሸፋአቱል ሙስበተቱ የተረጋገጠችው ምልጃ የጸደቀችው ምልጃ እኮ ናት። ሸሪዓ እውቅና ሰጥቷታል። ሙስበተቱ ማለት የጸደቀች ማለት ነው። ወህየ ያቺ ሸፋዓ ያቺ ምልጃ እኮ አለቲ እሷ ቱጥለቡ የምትከጀል የምትፈለግ ናት እኮ ሚነላሂ ከአላሁ ስብሓነሁ ወተዓላ ወለሃ እሷ ደግሞ ራሷ ሸርጣን ሁለት መስፈርቶች አላት። አሸርጡ ልአወል የመጀመሪያዋ መስፈርት ኢዝኑላህ አላህ መፍቀዱ ሊሻፊዒ ለአማላጆች ሊፈቅድላቸው ነው። አንየሽፈዑ እንዲያማልዱ ሊፈቅድላቸው ነው። አንድ ሊቀውሊሂ ተዓላ ለዚህም እኮ ማስረጃችን ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። መን ዘ ለዚ የሽፈዑ ዒንደሁ እርሱ ዘንድ ማን ነው የሚያማልደው? ኢላ ቢኢዝኒህ አላህ ፈቅዶለት ቢሆን እንጂ ወይም አላህ ከፈቀደ በኋላ ቢሆን እንጂ። አንድ ሁለተኛ ወሸርጡ ታኒ ሁለተኛው መስፈርት ሪዳላሂ አላህ መውደዱ እኮ ነው። አኒሻፊዒ ለአማላጁ ሊወድለት ይገባል። ወልመሽፉዒ ለሁ ለሚማለድለትም አካል አላህ ሊወድለት ይገባል። ይሄ ደግሞ ለማን አይሰራም? ለካፊር አይሰራም። ካፊር የፈለገ ቢሆን አይማለድለትም። አንዲት ቦታ ብቻ አለች ካፊር የሚማለድለት፣ እዚህም ትመጣለች። እሷ ልዩ case ናት። لقوله تعالى ለዚህም እኮ ማስረጃችን ولا يشفعون አያማልዱም እኮ إلا ቢሆን እንጂ لمن ارتضى አላህ ለወደደለት ቢሆን እንጂ እኮ አያማልዱም። እነማ አማላጅ የተደረጉት አንድ يومئذ ሁለተኛው ማስረጃችን ያን ቀን መቼ የቅያማ ዕለት لا تنفع አትጠቅምም እኮ الشفاعة ምልጃ إلا ቢሆን እንጂ من أذن له الرحمن አዛኙ አላህ ለፈቀደለት አካል ብቻ ቢሆን እንጂ ورضي له قولا ንግግሩንም የወደደለት አካል መሆን አለበት። ማን? ከአማላጅም ከተማላጅም ሁለቱም። إلا من أذن له الرحمن አላህ የፈቀደለት ምን እንዲሆን እንዲያማልድም እንዲማለድለትም አንድ ورضي له قولا ንግግሩን ደግሞ እዚህ ምድር ላይ እያለ ወዶለታል፣ ስራውን ወዶለታል። ከፊሉን አማላጅ ያደርገዋል። ከፊሉ በተውሂዱ ምክንያት ወንጀሎች ይኖሩበትና ጀሃነም ከሚሄድ አማላጆች አማልዱለት ተብሎ ይፈቀድላቸዋል። አስሉ ምንድነው? የዚህ ሰውዬ ተውሂድ ነው አይደለ? የተውሂድ ባለቤት በመሆኑ ምክንያት ሌሎች ግን ዘላዎች ወንጀሎች ስለነበሩበት ምን ይደረጋል? ከፈለገ በመጀመሪያው ዙር አላህ ይምረዋል በተውሂዱ ሰበብ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አንድ ሁለተኛ አማላጅ ብዙ ናቸው አይነታቸው። أكبرهم ታላቃቸው ማን ነው? ነቢዩና صلى الله عليه وسلم። ሁለተኛስ መላኢካዎች። ሶስተኛ ሱረቱል በቀራና ሱረቱ አልኢምራን። አራተኛ ጾም ራሱ። አምስተኛ ሲወለዱ ልጆች ሆነው በልጅነታቸው የሞቱ ሁለት ህፃናት ወይንም ሶስት ህፃናት ለቤተሰባቸው ያማልዳሉ። ብዙ ነው የምልጃ አይነቱ ማለት ነው። ኸይር አሸፋአቱ ታኒየቱ ሁለተኛዋ የምልጃ አይነት ደግሞ አሸፋአቱል መንፊየቱ ውድቅ የሆነችው ናት። አላህ አይቀበላትም። ወህየ እሷ እኮ አለቲ ቱጥለቡ የምትጠየቅ እኮ ናት። ሚን ገይሪላሂ ከአላህ ውጭ ካሉ አካላት የምትጠየቅ ናት። እንዴት ተብላ ነው ከአላህ ውጭ ያሉ አካላት የሚጠየቁት ነው ጥያቄው። ምክንያቱም ቁል ሊላሂ ሸፋዓቱ ጀሚዓን ምልጃ የተባለ በጠቅላላ የአላህ ነው ተብሎ ሲያበቃ የምልጃውን በጠቅላላ አይነቶቹ እኮ ብዙ ናቸው ብለናል አይደል? አንደኛ ምን ሸፋዓቱል ኩብራ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ኸልቁ ጠቅላላ ተጨንቆ ባለበት ሰዓት አላህ ሆይ በባሪያዎችህ መሃል ፍረድ ብቻ ብለው፣ ይሄ የመጀመሪያው ነው። ሁለተኛውስ የጀነትና የጀሃነም ሰዎች ተለይተው ሲያበቁ የጀነት ሰዎች ሄደው የት ይቆማሉ? ጀነት በር ላይ ይቆማሉ። አሁንም እዛ ሄደው የአላህ መልእክተኛ ምን ያደርጋሉ? አላህ ሆይ የጀነቱን በር ክፈተው ይላሉ። ከዛስ በኋላ የዚህ ሁሉ ምልጃ ባለቤት ወንድም ለወንድሙ የሚያማልደው እነዛ ሶስት ህፃናት ካፊር ቢሆን አባታቸው ሊያማልዱ ይችላሉ? አይችሉም። አለ የሚባል የምልጃውን ባለቤት ትተው እንዴት ነው ከአላህ ውጭ ወዳለ አካል ሰዎች የሚሄዱት ነው ጥያቄው። ምልጃ ሽፋን ነው። በተግባር ግን የሚሰራው ምንድን ነው? በተግባር አምልኮ ነው።
ለዛ ነው ሱረቱ ዙመር ላይ ካስታወሳችሁ
ما نعبدهم
إلا ليقربونا إلى الله زلفى።
ما نعبدهم
የሚለውን ቃል ያዝልኝ። አምልኮ መሆኑን አምነዋል፣ እንደሚያመልኳቸውም አስረግጠዋል። እነማ ራሳቸው ለምንድን ነው የሚያመልኳቸው የሚለውን ግን ምክንያት ሊያመጡ ፈለጉ። አላህ መጀመሪያውኑም እኛን የፈጠረበት ምክንያት ምንድን ነው? እኔን በብቸኝነት አምልኩ ነው አይደል ያለው? ከኔ ውጭ ያሉትን አካላት በጠቅላላ ደረጃቸው የትም ያህል ቢመስላችሁ እንዳትነኩ፣ እነሱም ባሪያ ናቸው። عباد أمثالكم ልክ እንደናንተው ባሪያ ናቸው ነበር አይደል ያለው? ምን አሉ እነሱ? إلا ليقربونا إلى الله زلفى፣ ወደ አላህ መቃረብን እንዲያቃርቡን ነው አሉና ቀጥታ ወደ ጉዳያቸው ገቡ። ምን በማድረግ? ለምሳሌ ሀገራችን ላይ ያማልዳሉ የሚባሉት አካላት ኑር ሁሴንን ይመስል፣ ኑር ሁሴን ድምፅ ፋይል አለ። ከዚህም በፊት ለቀናል አይደል? የማንን ድምፅ ፋይል? የኔን፣ የነሱን፣ የራሳቸውን የሚያምኑበትን። ምን ሲሉ ኑር ሁሴን የተባለው አካል እኮ አሉ፣ ዋልታ የሚባል ቴሌቪዥን አታውቁም? ልክ ይሄ ፋና ኢቢሲ እንደሚባለው ዋልታ የሚባል አለ አይደል? እዛ ላይ ምን አረገ? ይጠየቃል። እኚህ ሸህ እኮ አለ ከእናታቸው ሆድ ሲወጡ ቁርአን እየቀሩ ነው የወረዱታል። ከማን? ከእናቱ ሆድ ሲወጣ رب أنزلني منزلا مباركا وأنت خير المنزلين አለና ከፋቲሃ አንስቶ አመ ድረስ ቅርት አደረገና ዝም አለ። رواه البخاري ورواه مسلم ورواه أبو داود والترمذي والنسائي بإسناد የለም፣ ሰነድ የለም፣ ሰነድ የለም እኮ። ከኋላ ኪስ መዥረጥ ተደርጎ እየተቃመ ከእናታቸው ሆድ ሲወጡ እንደዚህ ነው ይላሉ። ምን ይላል እዛ ድምፅ ፋይል ላይ? ሸፋአ ተሰጥቷል ይላል። እዚህ ጋር ነው አሁን ጥያቄው። ስለዚህ ሰዎች ምን ያደርጋሉ? ሸፋአ ከተሰጠ ይሄ አካል ያሳያል። ቴሌቪዥን ጣቢያው ራሱ ቀብሩን 7 ጊዜ ልክ ካዕባ እንደምትጠወፈው ትጠወፋለች። የማን ቀብር? እሺ፣ ይሄ ከእስልምና ያስወጣል አያስወጣም? ያስወጣል። ለምን ያስወጣል? ጠዋፍ የት ብቻ ነው የምትፈቀደው? ካዕባ ዙሪያ ላይ ብቻ። አንዲት ቦታ ናት ቦታዋ፣ ካዕባ ዙሪያ ላይ ብቻ። ይሄን ያደረገ ሰው ምን ያገኛል? ካዕባ ዙሪያ 7 ጊዜ ጠዋፍ ያደረገ፣ ከዛስ 2 ረክዓ የሰገደ ከኢስማኤል ዓለይሂ ሰላም ዘሮች 4 ባሪያ ነፃ እንደ ማውጣት ይቆጠርለታል። ይሄ ምንድን ነው? ወደ አላህ መቃረቢያ ነው አይደል? እነሱ ወደ አላህ ያቃርቡናል ብለው ጠዋፍ አድርጎ የተባሉበትን ቦታ ትተው ያልተወሰነ ቦታ መጡና ወሰኑ። አዲስ ሸሪዓ መጡ። ከዛ አፈር ይዘው ይሄዳሉ። ጋዜጠኛው ይጠይቃል። በኑር ሁሴን ስም ተብሎ አለ መሐረቧን ማትፈታ ሴት የለችም ይላል። በማን ስም ተብሎ አልኩኝ? በኑር ሁሴን ስም። ኦሮምኛ ከዚህ በፊት አስተርጉም ያቀርብ ያለው አላቀረብኩም። አሰላሙ አለይኩም ያ ሸምሰል አናጂና ያ ሂርቆ መዛሚራ። እዚህ ውስጥ ኦሮሞዎች ካላችሁ ካበላሸው ትርጉሙ ልታስተካክሉ ትችላላችሁ። ያ ሸምሰል አናጂና ማለት የባሌ አናጂና የሚባለው ቦታ ፀሐይ የሆኑት፣ ሸምስ ማለት ፀሐይ ነው አይደለም? አንቱ ኑር ሁሴን ሆይ አንድ። ያሂርቆ መዛሚራ ማለት የምስኪኖች ረዳት ደጋፊ ማን ሆኖ ሳለ? አላሁ ሶመድ ምንለው ሆኖ ሳለ ጥቅልል አድርገው ለማን ሰጡት? ለኑር ሁሴን። ይሄው ሸፋአ ያልነው እዚህ ጋር ሸፋአውን ከሌሎች አካላት የሚጠይቁት የአኼራ ጉዳይ እኮ ሌላ ነው አይደል? ያማልዳሉ አያማልዱም ባዕደ ኢዝን ነው አይደል? እዚህ ምድር ላይ ግን ያለከልኩላቸዋል። ባለፈው የሚፍታህን አይተናል አይደል? ቀጥታ እሱማ ቀጥታ ነው የተጣራው። ሀቢቢ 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 መዲና ና ይበሉኝ ያ ረሱለላሂ ጥሪ ነው አይደለም? ጥሪ እኮ ነው። ያ ረሱለላሂ አንቱ የአላህ መልእክተኛ ሆይ ሸፋአ ይሁኑና የቢላል እኮነን በዲኑ የጸና ምን ትፈልጋለህ? ያው ኪታቡ አዋረዳቸው። ወህየ እሷ እኮ አለቲ ቱጥለቡ የምትጠየቅ እኮ ናት ሚን ገይሪላሂ ከአላህ ውጭ ካሉ አካላት ፊማ ላ የቅዲሩነ ዐለይሂ እነሱ በማይችሉት ጉዳይ ኢላላህ አላሁ ስብሓነሁ ወተዓላ ብቻ በሚችለው ጉዳይ። ምልጃውን እኮ አይደለም፣ እርድ ወስዶ ያርዱላቸዋል፣ ይለምኗቸዋል። ይሄው አሁን እንዳነበብኩት ስንኝ የመሳሰሉትን ይሄን ሁሉ ማድረግ የሚችለው ማን? አላሁ ስብሓነሁ ወተዓላ ነው። መዲና ና ይበሉኝም እኮ ያለው እኮ ሚፍታህ ምን መስሎት ነው? እሳቸው ከውኑን ይቆጣጠራሉ ብሎ በሚገርም ሁኔታ እኮ ታውቃላችሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም እራሳቸው ኡምራ እንዳያደርጉ ተከልክለው ነበር። ታውቃላችሁ፣ ዛሬ መዲና ና በሉኝ እንደው አንተ የጠይባው ነጋዴ ሰላም በልልኝ አህመዴን ካልጠሩት ጀሰዴን እኔ እኮ ሞት ኩሎት ምናምን የሚሏቸው እኮ እሳቸው ራሱ ከመዲና ወደ መካ ገብተው ኡምራ ማድረግ ፈለጉ። ሙሽሪኮች ዘንድሮ ዓመት ማድረግ አትችልም አታልፍም ብለው ከመንገድ መለሷቸው። እውነት እነሱ እንደሚሉት የከውኑ ተቆጣጣሪ ሁሉን ነገር ማድረግ መፍለጥ መቁረጥ ቢችሉ ኖሮ ማን ይከለክላቸው ነበር? ነገር ግን የሁሉ ባለቤት አላህ ሲፈቅድላቸው የመጀመሪያም የመጨረሻ ሀጃቸውን ሊሞቱት ቀናት ሲቀራቸው ፈቀደላቸው። ለዛም ነው ለበይክ ብለን እሱን ብቻ የምንጠራው። እኛ ለበይክ ስንል አህባሾችና ሱፍዮች ምን ይላሉ? ሀቢቢ መዲና ና ይበሉኝ፣ ላቦትን ስጡኝና በላቦት ልታጠብ። የሞተ ሰው ላብ አለው? የት ሄድን? በአላህ ደፋሮቹ እኮ ልጆቻቸው ደረሱላቸው። እነ መሐመድ አወል ሐምዛ ልጅ አደረሱ፣ ወጣት አደረሱ። ምን የሚል ወጣት? ላቦትን ስጡኝና ላቦትን ልቀባው። ነቢዩን እኮ ነው የሚላቸው ሰለላሁ ዐለይሂ ወሰለም። ሰለዋት አውርዱብኝ፣ ሰላም በሉኝ ካላችሁበት ለሰላምታችሁ መልስ እሰጣለሁ እንጂ አሉት። ሬሳዬ ላብ ይወጣዋል፣ ከላበቴ ላይ እልክላችኋለሁ፣ በሱ ትነካካላችሁ ምናምን የሚል የክህደት እምነት አስተምረዋል። እንደ እሳቸው አዲሱ ትውልዶቻቸው እዚህ ደርሰዋል። ባጢል ይዘው ይመጣሉ፣ እኛም ሐቋን ቁጭ እናደርጋለን እንጂ ሰው እስልምናውን በአደባባይ ሲዘረፍ እያየን ዝም አንልም። ወሸፋዓቱ ምልጃ ቢገይሪ ኢዝኒሂ ወሪድዋኒ፣ አላህ ሳይፈቅድና አላህ ሳይወድ ተቀባይነት እኮ የላቸውም ጭራሽ። ወሸፋዓቱ ምልጃ ሊልኩፋር ለከሃዲያን ለምሳሌ ምን አለ አላህ? ፈማ ተንፈዑሁም አትጠቅማቸውም እኮ ሸፋዓቱ ሻፊዒን የአማላጆች ምልጃ እኮ አትጠቅማቸውም አለ። ወዩስተትና ከከሃዲያን ግን ነጠላ የሚወጣ አንድ ሰው አለ። ማን ነው እሱም? ተለይቶ ይወጣል። ወዩስተትና ማለት ሸፋዓቱሁ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ማማለዳቸው ለማ ፊ ተኽፊፊ እንዲቀለልለት ቅጣቱ ዓዛቢ አቢ ጣሊቢን የአቢ ጣሊብ የአጎታቸው ቅጣቱ እንድትቀንስለት የሚያረጓት ያቺ ለሳቸው ብቻ የተደረገች ምልጃ ናት። ከጀሃነብ ወጥቶ ነው አይደለም፣ እዛው ጀሃነብ ውስጥ ሆኖ አሉ የእሳት ሰንደል ጫማ ይጠለቅለታል አሉ። የእሳት መሃል አናቱን ኡሙ ዲማጊሂ ማለት መሃል አናቱን ማለት ነው። መሃል አናቱን ታንተከትከዋለች አሉ። አላህ ከእሳት ይጠብቀን እኛንም ዝርያዎቻችንንም። ተመልከት፣ በሳቸው ሸፋዓ የተነሳ መላ እሳት ውስጥ እንዳይወረወር ተደርጎ የሆነች ጥግ አስይዘውት ጫማ ብቻ በመልበሱ መሃል አናቱን የምታንተከትክ እሳት ናት።